የኦሞ ወንዝ ሙላት ባስከተለው የጎርፍ አደጋም ማህበራዊ ተቋማት መውደማቸውን፣ አንዳንዶቹም መከበባቸውን ከተፈናቃዮቹ ውስጥ አንዱ የሆኑት አቶ ካሳሁን ሻለ ተናግሯል። ልጆቻቸው ይማሩባቸው የነበሩ የሳልኮልመና የቦርሻ ተቀበሌ ትምህርት ቤቶች መዘጋታቸውንም ገልጿል።
ልጆች ትምህርት የተማሩ መጠን ማቋረጥ ስለደረሰባቸው ጠቅላላ አሁን እዚህ መንደር ውስጥ ነው ያሉ። ጠቅላላ አራት መንደር ተፈናቅሎ ወደዚህ ስለወጡ አካባቢ ላይ አሁን የጤና አሁን በሸራ መሰለኝ የተሰራ ነው። ግን ያው የተንቀሳቀሱ እየሰሩ ነው። ነገር ግን ግብርና ትምህርት በቃ ልጆች አሁን መንደር ውስጥ ነው ሙሉ ከወረዳ ማዕከል የተንቀሳቀሱ እያከሙ ነው። ግን አሁን እዚህ ቅድምም አሁን የመጡ ህመምተኞች patient ኦች አሉ። ነገር ዛሬ አልመጡም ሰዎቹ። እዛ ያለው ንብረት በውሃ ተከቦ ጠቅላላ በቃ ውሃ በውሃ ነው ሆነ። ለዛ ነው ተፈናቅሎ ወደዚህ ወጡ።
በቂ ሰብአዊ ድጋፍ እንደማይቀርብላቸውና ያለመጠለያ እንደሚኖሩ እንዲሁም በተለያዩ ቀበሌዎች የሚገኙ ትምህርት ቤቶች በሙላቱ በመዋጣቸው ትምህርት መቋረጡን የተፈናቃዮች ተወካይና ተፈናቃይ ነኝ የሚሉት አቶ ታደሰ ቶሼ ገልጿል።
አንደኛ ደረጃ እስከ ስድስተኛ ክፍል አለ። ይህ ሁለተኛ ደረጃ ከ1 እስከ 8 ደግሞ አንድ ትምህርት ቤት አለ። አጠቃላይ ወደ ሶስት ትምህርት ቤቶች ናቸው። ትምህርት ቤቱ በውሃ እዛ ስለተከበበ አሁን ትምህርት ተቋርጧል። ልጆችም እዚህ ከቤተሰቦቻቸው ጋር ወደዚህ ስለወጡ አሁን ትምህርት ተቋርጧል። ጤናዎች እዛ ቀርቷል። አሁን ጤናዎች ግን እየመጡ እዚህ ሰፍሯል። በቦታው ላይ ሰፍሮ ተተክሎ እየሰሩ ነው። ጤናዎች ያው በቂ አይደለም፣ ግን እስካሁን ልጆች ተማሪዎች ዝም ብሎ እዚህ ጋር ቁጭ ብሏል፣ ተቋርጧል።
በተጨማሪም ጤና ጣቢያዎችና ጤና ኬላዎች መከበባቸውና መጎዳታቸውን ተናግሯል።
ውሃ አሁን እዚህ ከዚህ በኋላ እንደውም ከዚህ አንሄድም፣ ወደዛ አንመለስም። እዚህ ሆነን ለእኛ የሚያስፈልገው ተቋማቶች ትምህርት ቤቱ ለተማሪዎች ትምህርት ቤትም ሁሉ ትምህርትም ሁሉ ተቋርጧል። ትምህርት ቤት እዚህ ጋር መንግስት ለእኛ መገንባት አለበት። ጤና ኬላ፣ ሕክምና ቤት፣ ሐኪም ቤትም እዚህ ጋር መሰራት አለበት። ለነፍሰ ጡሮች፣ ለታመሙ ሰዎች ይህን ሁሉ መሟላት አለበት።
የዳሰነች ወረዳ አስተዳዳሪ አቶ ፍቅረ ማርያም አይምላም በጎርፉ ጉዳት ደርሶባቸዋል ካሏቸው ከ30 ትምህርት ቤቶች ከ3000 በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን ለአሜሪካ ድምፅ በስልክ ተናግሯል። ተፈናቃዮች በተጠለሉባቸው ትምህርት ለማስጀመር ጥረት የተደረገ ነው ብሏል።
በወረዳ commitment ተወያይተን ውሳኔ አስተላልፈን ህዝቡ ሙሉ በሙሉ መውጣት ወደ ደረቃማ ቦታ እንዲወጣ እያደረግን ያለ ነው። ከዛ ውጭ NGO ዎችም አሉ። Imagine One Day የሚባሉ ፕሮጀክት NGO ከለም ላይ የጊዜያዊ ትምህርት ቤት እንዲጀምር፣ ከዛ ውጭ World Vision ደግሞ አሪኮን ላይ እንዲጀምር የሚል ተነጋግረን እነሱም አሁን already ወደ ስራ ገብቶ ነው ያሉት። ከዛ ውጭ እህሎች የቀረቡ ነው። ነገር ግን ያው ዘላቂ መፍትሄ ላይ ገና የመጀመሪያ ዙር የሚሆነው በአጭር ጊዜ ውስጥ ማድረግ ያለብን እቅድ ነው አወጣነው። ከዛ የዘላቂ ደግሞ አወጥተናል።
በወደሙት ምትክ ጊዜያዊ ትምህርት ቤቶችን ለማቋቋም እንቅስቃሴ ስለመጀመሩም አቶ ፍቅረ ማርያም ተናግሯል።
ቀጣይ እንደ መንግስት ወደ 24 ትምህርት ቤቶች እንዲገነቡ ተነጋግረን ወደ አራት ጤና ጣቢያዎች እንዲገነቡ፣ ጤና ኬላ ከ10 በላይ ጤና ኬላዎች እንዲገነቡ፣ የወደመብን እንዲገነቡ በሱ ዙሪያ ላይ በደንብ ተነጋግረን ነው ያለው።
የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤን ኦቻ ህዳር 7 ቀን 2016 ዓ.ም ባወጣው ሪፖርት ከዳሰነች ወረዳ አጠቃላይ የቆዳ ስፋት 65% በጎርፍ ሙላት መጥለቅለቁን አስታውቋል። በወረዳው የሚገኙ 28 ትምህርት ቤቶች፣ 9 የጤና ተቋማት፣ 21 የውሃ ተቋማት እንዲሁም 13 ሶላር ኃይሎችና ሌሎችም መሠረተ ልማቶች መውደማቸውን አስታውቋል። በዚሁ ምክንያት ትምህርት መስተጓጎሉና የጤና ተቋማት በጎርፍ በመጥለቅለቃቸው ከአገልግሎት ውጭ መሆናቸውንም ቢሮ አረጋግጧል። በደቡብ ኦሞ ዞን በዳሰነች ወረዳ ከሚገኙ 40 ቀበሌዎች ውስጥ 34ቱ የተባባሰ በቀጠለው የኦሞ ወንዝ ጎርፍ እንደተጥለቀለቁና በጎርፍ የተፈናቀሉትም ሰዎች ቁጥር 79 ሺህ መሆናቸውን የወረዳው አስተዳዳሪ አቶ ፍቅረ ማርያም አይምላም ለቪኦኤ